የፈለግሽው እሱን እንተያያለን።
ልጁን ደግሞ አታገኘውም። አታገኘውም። እውነት
እሱን እንተያያለን።
ቪዲዮዎችሽን እያንዳንዱ ተመልሰሽ ተመልከቻቸው። እኔ ምኑ ጋ ነው ጥፋተኝነት? ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም በድጋሚ በእነ ሀይሚና በብሩኬ ጉዳይ መጥቻለሁ። ሀይሚ በቤቷ ለቃ ነበርና አንዳንድ ነገር ብላለች። እስኪ ስለሱ አንዳንድ ነገር ማለት ፈልጌ ነው ማለት ነው። በዚህ አጋጣሚ ብሩኬ story ላይ የሚያደርጋቸው ነገሮች በጣም ደስ ይላሉ። ምኞት አይከለከልም። ብሩኬ ያድርግልህ ያሳካልህ ነው የምለው። የሚያደርገው brand መኪና ሰዓት ልነግራችሁ አልችልም ማለት ነው። ዱባይ ደርሶ ከመጣ ወዲህ ደህና ነገር ስታዩ እኮ ደህና ነገር ነው የምትመኙት ታውቃላችሁ። የተሻለ ሀገር ስትሄዱ more ደግሞ የበለጠ ትመኛላችሁ። እና አሁን ብሩኬ ወደ ዱባይ ደርሶ ስለመጣ በቃ የሚያማምር ቤት በቃ ምርጥ ምርጥ ነገር አይቶ ስለመጣ ተመኝቷል። ሰው ምኞት አይከለከልም፣ ያድርግልህ። ልጁ ደግሞ ትሰራለህ፣ ትደርስበታለህ፣ መኪናም እንደምትይዝ ማለት ነው እርግጠኛ ነኝ። እና ለማንኛውም ቤተሰብ እንግዲህ ሀይሚ ተከስታ ነበረ። እንግዲህ ካልጋ ተነስታ ወደ ውጭ ቁማለች። በጣም ደስ ይላል። ሀይሚዬ እንግዲህ በዚህ አጋጣሚ እንኳን ፈጣሪ ማረሽ እላለሁ ማለት ነው። ሲቀጥል እንግዲህ ብሩኬን ያው ብሩኬ ዱባይ በመሄዱ ሳይነግራት በመሄዱ ሳይነግራት በመምጣቱ በጣም ተከፍታለች። አንዳንዴ በእርግጥ ይከፋል ማለት በጣም የምንወደው ሰው አሁን ለምሳሌ እውነት ከሆነ ማለት ነው ስለ እሱ መስዋዕት እየከፈልን እሱ ደግሞ check የማያደርገን ግን እኛም ጋር ደግሞ ስህተት አለ። ዙሮ አሰናብተውን እስከሄደ ድረስ ሂድ አልፈልግህም ብለን እስከላክነው ድረስ በእርግጥ በውስጣችን ለዛ ሰው መስዋዕት እየከፈልን ነው ማለት ነው። እሱ ሳይረጋጋ ሳያዳምጠኝ ብዙ ጊዜ ሳይታገሰኝ ሄደ ነው። እና ዙሮ ግን እሱ ምንም ጥፋት የለበትም። ደጋግሜ እለዋለሁኝ ብሩኬን የምትወቅሱ ልጆች ተረጋጉ፣ እውነት ለመናገር ማለት ነው። So እንግዲህ እሱ ሂዶ ያለውን ነገር ማለት ሂድ ስትለው እሱ ራሱን ለማረጋጋት ፈልገ አንዳንዴ ስንጣላ ራሱ ማለት ነው መቼም ጉልቻና ጉልቻ ሳይጋጭ አይኖርም። ባልና ሚስትም ፍቅረኛም ይጋጫል አይደለ? አንዱ በረድ ካላለ ሁለቱም ተያይዞ ማለት አንዱ ሲመልስ አንዱ ከሆነ ሁለቱም ተያይዞ ገደል ነው። ስለዚህ አንዱ በረድ ማለት አለበት። ይሄ ነገሮቹ በረድ እስከሚሉ ድረስ ሄጄ ራሴን ፈታ አድርጌ ልምጣ። በስራ ምክንያት ነው የሄደውና ሄደ ያለውን ነገር ዱባይ ላይ ሆኖ ሲያይ ሀይሚ ለሱ ብላ መስዋዕት እንደከፈለች ሲያልቅ በሮ መጣ። ይሄ ማለት እንግዲህ ለእሷ ትልቅ ቦታ እንዳላት ያው ድራማ መሆን እኔ ድራማ ነው ብዬ ነው የሚገምተው። እንደዛ ሲያውቅ ለእሷ ትልቅ ቦታ እንዳለው ሩጦ በሮ መጣ። እንግዲህ ማን ነው እናንተ? በእርግጥ እሷ ለእሷ ብላ መስዋዕት እውነተኛ ከከፈለች ያስደርጋል፣ እውነት ለመናገር ማለት ነው። So እሱ እየበረረ መጣ። እየበረረ መጥቶ ያለውን ልጅ ማን ነው እንደዚህ ብሎ ተደፍሬ ያለው ተነቅ ያለው ብሎ ምክንያቱም ከእሱ ጋር የምትሰራ ልጅ best ጓደኛውን እንዴት ያስፈራራታል? በጣም ተናዶ ወንድነት ስሜት ተሰማውና እየሮጠ መጣ። ሲመጣ ከ class አላስገባችሁም። በጣም ተናዳለች። እንዴት ምን ብለህ መጣ? ሂድ ተመልሰህ እኔ ጋር እንድትሆን አልፈልግም ብላ እንዳልያችሁ በባለፈው በራሱ ቤት አስወጥተዋለች ከ class። ከዛ ትናንትም በሀሰን ዩቲዩብ ቤት ልጁን ማወቅ እፈልጋለሁ ያለውን ነገር እንዴት እሷን እንዴት ያረጋታል በጣም ንቆናል ብለው ሲነጋገሩ ነበር። እና ዛሬም ላይ ዙሮ ተመልሰህ ሂድ፣ ልጁ ይገልሃል፣ መልሶ ህይወትህን ስለሚያጠፋህ እኔ እንድትሞትብኝ አልፈልግም። ስለዚህ ተመልሰህ ከመጣህበት ሀገር ሂድ ስትለው አይ አንቺ ስላልሽኝ አይደለም እኔ የራሴ ጉዳይ ስላለኝ ነው። So ልጁን አንቺ ባታገናኝም እኔ አግኝቼ የማደርገውን አደርገዋለሁ ማለት ከእሱ ጋር ያለኝን ነገር እኔ ራሴ ጨርሰዋለሁ ብሎ በጣም በጭቅጭቅ ነው። በእርግጥ ሀይሚ ሊያስከፋት ይችላል፣ ግን ብሩኬ እኔ ምንም ጥፋት የለበትም እና ጭቅጭቁን ብትተውት በቃ ሀይሚ የሆነ እንደሚቋጭ አድርጋችሁ ብትቋጩትና ሰላም ብትሆኑ የተሻለ ነው ማለት በፍቅር ብትመጡ። ምክንያቱም ተመልካችም በፍቅር ብትታረቁ ነው በጣም አስተያየት እየሰጣችሁ ያለው እውነት ለመናገር ማለት ነው። ምክንያቱም ተመልካችም ፍቅራችሁን ስለሚወድ በቃ ጭቅጭቁ አስጠላ ማለት ነው። እና በዚህ አጋጣሚ ዛሬ ራሱ ሲመጣ ሰላም አላላትም። እውነት ለመናገር ሁሌ ሰላም ይላት እቅፍ ያደርጋት ነበር። ዛሬ ግን እንደዚህ አይነት ነገር አላየሁም እና ተመልካችን በጣም እየተከፋ ስለሆነ ታርቃችሁ ብትመጡ የሆነ ነገር አድርጋችሁ ይቅርታ ተባብላችሁ ብትመጡ ለማቋጨት በእርግጥ ሊቋጭ እንትን ሊል ይችላል ወይ እንግዲህ ካሁን በኋላ የሚሆነው በቃ ወይ ሀይሚ መመለስ ነው ያለባት። በቃ ይቅርታ ወይም prank ነው ወይም ደግሞ ልጁን አስተዋውቃ ከልጁ ጋር ነው መጋፈጥ ያለባቸው። ከዛ ውጭ ሊሆን አይችልም። ወይ prank ነው ይቅርታ፣ ወይም ሀይሚ ደግሞ ይሄ ልጅ ነው እንደዚህ የሚያስገድደኝ ምናምን ብላ ይቀጥላል ማለት ነው። ከልጁ ጋር ያለው የሚያቀርቡት ልጅ ጋር ግጭት ይቀጥላል ነው ብዬ የምገምተው። እኔ መጨረሻውን የናፈቀኝ እውነት ለመናገር ማለት ነው።